ሰላም እንደምናላችሁ፣ አስቴር ማርቆስ ነኝ። ዛሬ ማሳያችሁ የእጅ bracelet እንዴት አድርገን እንደምንሰራ ነው። የሌላ አይነት ዲዛይን ማለት ነው። በሁለት አይነት color የዚህን አይነት እንዴት አድርገን መስራት እንደምንችል አሁን አሳያችኋለሁ። የሚያስፈልገን ክር፣ መቀስ፣ ምናልባት ስህተት ብንሰራ መርፌ ያስፈልገናል። እንደዚህ ክሩን እናዘጋጃለን። በሁለት አይነት color አንዱን 6 መስመር እናደርገዋለን፣ አንዱን 5 መስመር እናደርገዋለን። ቁመቱን ሜትር ከ20 ወይም ሜትር ከ10 እንደ እጃችን ስፋትና ቅጥነት ማድረግ እንችላለን። እዚህ ጋር እንደዚህ እንቋጥረዋለን። በጣም በትንሹ ማድረግ እንቋጥርና ይሄንን እዚህ ጋር እናያይዛለን እና እንደዚህ እንለየዋለን። ከቢጫው እንጀምራለን። ከዳር ከግራ በኩል እንጀምራለን። የመጀመሪያውን እንደዚህ እናደርጋለን። ከዛ ከግራ ወደ ቀኝ የአራተኛውን እንነሳለን። ወደ ግራ እንዲህ እናጥፈዋለን። ወደ ግራ እስከ መጨረሻው አራት። ከዛ ስድስተኛውንም ወደ ግራ ቀጥታ ወደ ግራ እንሄዳለን። የቀኙን እንይዛለን። ከቀኝ የመጀመሪያውን ሶስተኛውን አንድ ከቀኝ ወደ ግራ 1 2 3 እንዲህ ወደ ቀኝ ነው የምናጥፈው። የመጀመሪያውን ቢጫ አራተኛው ላይ ወደ ቀኝ እናጥፋለን። መጀመሪያው አንድ አይነት በግራም በኩል እንደዚህ እናደርጋለን። ከዛ መሀል ላይ ያሉት ካሉት ላይ ይሄኛው ከሶስቱ መካከል ይሄንን እንደዚህ ይመስላል። እስከ መጨረሻው እንደዚህ በመቀጠል መጨረሻ ላይ ያለውን ይሄንን ለመስራት እዚህ ጋር አሳያችኋለሁ። እንዲህ ሲጠናቀቅ እንደዚህ ያልቃል። መጨረሻ ላይ ለመስራት ከዚህ ጋር ሁለት ይሄንን ለመስራት ከፈለጋችሁም ሶስት ማድረግ ትችላላችሁ። ከዚህም ሁለት ሶስት እናድርገው። ከላይ እንደዚህ ይህን ከታች አሁን ደግሞ በዚህ በኩል እንደዚህ አድርገን በመስራት እንዘጋዋለን። አሁን ይቺ አጠር አድርጌ የሰራኋትን ለቁልፍ መያዣ ትሆናለች። ይህንን ይመስላል። በቤታችን ቁጭ ብለን እንግዲህ እንደዚህ መስራት እንችላለን ማለት ነው። ለዛሬው ይህንን ይመስላል። መጨረሻ ላይ እንዲቋጥረን በመቀስ መቁረጥ ነው። እንግዲህ ለየማያውቁ ሰዎች አሳውቁ፣ አሳዩ፣ subscribe አድርጉኝ። ይህን ይመስላል። ይቺን በመርፌ በዙሪያዋን በመርፌ እንደዚህ ማስገባት ነው። ቀላል ነው፣ ብዙም እንትን አይደለም፣ አይከብድም። ይህን ይመስላል። መልካም ጊዜ ይሆንላችሁ። Subscribe አድርጉኝ፣ share አድርጉኝ። መልካም ቀን ይሆንላችሁ። ቻው።